ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በጦርነት የተሳተፉ ሰዎች በነጻ ቤት መስሪያና የስራ ቦታ እንዲያገኙ የትግራይ ክልል ውሳኔ አሳለፈ። ወርቅን ከአምራቾችና አቅራቢዎች በብቸኝነት የሚገዛው ብሔራዊ ባንክ መሆኑ ተገለጸ። የሐማስ ከፍተኛ የፖለቲካ መሪ ኢስማኤል ሀኒየህ በኢራን መዲና ቴህራን ውስጥ መገደላቸው ተሰማ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። በጦርነት የተሳተፉ ሰዎች በነጻ የቤት መስሪያና የስራ ቦታ እንዲያገኙ የትግራይ ክልል ውሳኔ አሳለፈ። ውሳኔው ነጻ ሕክምና፣ የትምህርት እድል እንዲሁም በስራ ቅጥር ላይ ቅድሚያ እንዲሰጣቸው የሚያደርግ ነው ተብሏል። ዮርዳኖስ አበበ ተጨማሪ አላት።
እንደ ቢቢሲ ዘገባ የትግራይ ጊዜያዊ አስተዳደር በክልሉ በተካሄዱ ጦርነቶች ውስጥ የተሳተፉና ሕይወታቸውን ያጡ ተጎጂዎች እንዲሁም ቤተሰቦቻቸው በነፃ የቤት መስሪያ መሬትና የስራ ቦታ እንዲያገኙ የሚያስችል ውሳኔ አስተላልፏል። በጦርነቱ ተሳታፊ የነበሩ ሰዎችን ይደግፋል የተባለው ይህ ውሳኔ ነፃ ሕክምና፣ የትምህርት ዕድል እንዲያገኙ እንዲሁም በስራ ቅጥር ላይ ቅድሚያ እንዲሰጣቸው የሚያደርግ ነው ተብሏል። በተጨማሪም ዘገባው በተግባር ላይ የዋለው ይህ መመሪያ ተጠቃሚ የሚያደርገው ከ1967 ዓ.ም አንስቶ የነበሩ የተለያዩ የትጥቅ ትግሎች ውስጥ የተሳተፉ ግለሰቦችን ስለመሆኑ የክልሉ አርበኞች ኮሚሽን የአርበኞች መብትና ጥቅም ዳይሬክተር መናገራቸውን ይገልጻል። በክልሉ በተካሄዱ ጦርነቶች ውስጥም የተሳተፉ ግለሰቦች አርበኞች ተብለው ስለመጠራታቸው የገለጹት ዳይሬክተሩ የቃላት ትርጓሜ በተቀመጠበት የደንቡ ክፍል ላይ አርበኛ በሚለው ምድብ ውስጥ በደርግ ዘመነ መንግስት የነበረውን የ17 ዓመት የትግል ምዕራፍ ያመለክታል የተባለውን የትግራይ ሕዝብ ጸረ ጭቆና ትግል ላይ የተሳተፉ ግለሰቦች ቀዳሚውን ቦታ እንደሚይዙ ተናግረዋል። በሌላ በኩል ዳይሬክተሩ ይህ ስያሜ የሀገር መከላከያ ሰራዊት አባል ሆነው በኢትዮ ኤርትራ ጦርነት ለተሳተፉና ሕገ መንግስቱን ሲጠብቁ ለነበሩ የትግራይ ተወላጆች እንዲሁም ሚኒሻ ሆነው የታገሉ ብሎም መረጃ ሲያቀብሉ ለነበሩ ግለሰቦች ሊሰጥ ስለመቻሉ ደንቡ እንደሚገልጽ አክለዋል። ክልሉ እንደሚለው በ2013 ዓ.ም በተካሄደው በክልሉ ሕዝብ የዘር ማጥፋት ወረራ ትግል ላይ ተሳታፊ የነበሩ ግለሰቦችም በዚሁ ማዕረግ ሊጠሩ እንደሚችሉ ጠቁመዋል። ክልሉ አርበኞች ብሎ የጠራቸው የጦር ተሳታፊዎች ባላቸው አቅም ራሳቸውን እንዲችሉ ማድረግ በሚል የወጣው መመሪያ 20 ገደማ ጉዳዮች ላይ ነጻ ተጠቃሚነት እንደሚኖራቸው ዘርዝረዋል። ከእነዚህ መካከል ቀዳሚ ላደረገው የጤና ጉዳይ የህይወት ዘመን የሆነ አልፎም የትኛውም አይነት በሽታ ሲያጋጥም ተፈጻሚነት ያለው ስለመሆኑና እንደ ችግሩ ክብደት ከሀገር ውስጥ የግል ተቋማት አገልግሎት ከማግኘት አልፎ የውጭ ሀገር የሕክምና ወጪያቸው እንደሚሸፈን ተገልጿል። ሌላኛው በመታገታቸው ምክንያት የመኖሪያ ቤት ያላገኙ ተዋጊዎች በራሳቸው ወይንም በቤተሰቦቻቸው ምርጫ ከትግል በፊት ይኖሩበት በነበረው አካባቢ በስታንዳርዱ መሰረት በከተማ የሚሰጥ የቤት መስሪያ ቦታ ወይንም በገጠር የጎጆ መውጫ መሬት በነፃ ማግኘት ያስችላቸዋል የተባለው። በስራ ቅጥር፣ እድገት፣ ዝውውር፣ ትምህርትና ስልጠና ሲወዳደሩ የማለፊያ ነጥብ ካገኙ ቅድሚያ እንደሚሰጣቸውና ሌሎች በርካታ የተጠቃሚነት መመሪያዎችን ያካተተው ይህ ውሳኔ ከጸደቀበት ከሰኔ 24 ቀን 2016 ዓ.ም ጀምሮ ተፈጻሚ መሆን እንደጀመረ ተመላክቷል። በሌላ በኩል ሪፖርተር ባወጣው ጋዜጣ የሕዝቡን ሰላምና ደህንነት ለማስጠበቅ በሚል በተፈረመው የፕሪቶሪያው ስምምነት ህወሓት ከቅርብ ጊዜያት ወዲህ በሁለት ጎራ ተከፋፍሎ እየታመሰ መሆኑንና የሀሳብ ልዩነትን ማስተናገድ አዳጋች ደረጃ ላይ መድረሱን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መግለጻቸውን አስነብበዋል። የክልሉ ህዝብ ከ2 ዓመታት በላይ በተካሄደው ጦርነት ዘርፈ ብዙ ችግሮችን እየተጋፈጠ እንደሚገኝ በመጠቆም የህዝቡን ችግር ዋነኛ አጀንዳ አድርጎ ከመስራት ይልቅ በክልሉ የስልጣን ሽኩቻ መስፋፋቱን መግለጻቸውንም አክለዋል።
ወርቅን ከአምራቾችና አቅራቢዎች በብቸኝነት የሚገዛው ብሔራዊ ባንክ መሆኑ ተገለጸ። የሚገዛበትንም ዋጋ በየጊዜው በመለዋወጥ አቅራቢዎችን ያበረታታል ተብሏል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የኢትዮጵያ ብሔራዊ ባንክ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ ይሆናል ሲል ዛሬ ባወጣው መግለጫ አስታውቋል። ለኢትዮጵያ ኢኮኖሚ ትልቁን የውጭ ምንዛሬ ገቢ ከሚያስገኙ የወጪ ንግድ ምርቶች መካከል ከቡና ቀጥሎ አንዱ የሆነው የወርቅ ማዕድን ሲሆን ከሐምሌ 22 ቀን 2016 ዓ.ም ጀምሮ በውጭ ምንዛሬ ፖሊሲ ላይ ለውጥ በማድረግ በገበያ የሚመራ የፖሊሲ ማዕቀፍን ስለሚከተል ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ ይሆናል ተብሏል። ወርቅ አምራቾችና አቅራቢዎች ይህንኑ በማወቅ የዕለቱን የውጭ ምንዛሬ ተመን ከብሔራዊ ባንክ ድረ ገጽ ላይ በማግኘት ለሚያቀርቡት ወርቅ ክፍያውን ወርቁን ከሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት እንደሚችሉ የኢትዮጵያ ብሔራዊ ባንክ አስታውቋል። በኢትዮጵያ በበርካታ ቦታዎች ወርቆችን የሚያመርቱ ቢኖሩም በሚገባው ልክ ግን ለብሔራዊ ባንክ ገቢ እየሆነ እንዳልሆነ በተደጋጋሚ ይነገራል። ለዚህም ዋናው ምክንያት በወርቅ አምራች አካባቢዎች ያለው ህገወጥ የወርቅ ግብይትና ኮንትሮባንድ እንዲሁም በወርቅ አምራቾች አካባቢዎች ያለው የጸጥታ መደፍረስ ሲሆን ብዙ ሰዎች ከወርቅ ኮንትሮባንድ ንግድ የሚያገኙትን ገቢ ወርቅ በሚመረትባቸው አካባቢዎች ያለውን ግጭትና የፖለቲካ አለመረጋጋት ለማስቀጠል ብሎም ለማስፋፋት እንደሚጠቀሙበት ጭምር ይነገራል። የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሀ በአርትስ ቴሌቪዥን በነበራቸው ቆይታ በአዲሱ ፖሊሲ ምክንያት በርካታ ኮንትሮባንዲስቶችና ወርቅን የሚያሸሹ ይበራከታሉ ያሉ ሲሆን መንግስት ይህንን መቆጣጠር እንዳለበትም ጠቁመዋል።
ከሀገሪቱ የሚወጡ ያሉት በኮንትሮባንድ የሚወጣ ያለው ወርቅ፣ የከበሩ ድንጋዮች፣ ቡና፣ እጣን፣ እነዚህ የመሳሰሉ የከብት ሀብት በከፍተኛ ደረጃ በሶማሌላንድ ነው የሚሄደው። የሶማሌላንድ ኢኮኖሚ እንዳውም የተመሰረተው አብዛኛው በኢትዮጵያ ኤክስፖርት ነው፣ በኮንትሮባንድ የሚሄድ። እነዚህን መቆጣጠር ከቻለ እኔ የውጭ ምንዛሬው በትንሽ ዓመታት ውስጥ ሚዛኑን ያገኛል የሚል ግምት አለኝ።
በኢትዮጵያ በከፍተኛ ወርቅ አምራችነት ከተመዘገቡ 13 ኩባንያዎች ውስጥ በ2016 የመጀመሪያው ሩብ ዓመት ምርት ያመረቱት ሁለት ብቻ መሆናቸውን መረጃዎች ያሳያሉ። በተጨማሪም በከፍተኛ ወርቅ አምራች ደረጃ በ2016 የመጀመሪያው ሩብ ዓመት ለማምረት ታቅዶ የነበረው 991.1 ኪሎ ግራም ወርቅ እንደነበር ይታወቃል። በሀገሪቱ የተመረተው ወርቅ ወደ ትክክለኛው ገበያ ወደ ብሔራዊ ባንክ ቢመጣ ሀገሪቱ በአሁኑ ወቅት ያጋጠማትን የውጭ ምንዛሪ ጫና በብዙ መልኩ ያቃልለዋል፣ የውጭ ምንዛሪ ክምችታችንንም ያሻሽለዋል ተብሎ ይታመናል።
የሐማስ ከፍተኛ የፖለቲካ መሪ ኢስማኤል ሀኒዬህ በኢራን መዲና ቴሄራን ውስጥ መገደላቸው ተሰማ። ሀኒዬህና አንድ ጠባቂያቸው የተገደሉት ከአዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት በኋላ በመኖሪያ ቤታቸው በተፈጸመ ጥቃት መሆኑ ተገልጿል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Hamas political leader Ismail Haniyeh and his bodyguard were killed in Tehran when their residence was hit, according to Hamas and Iranian media.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በእስራኤል በተፈጸመ ጥቃት ቴህራን ውስጥ ስለተገደሉት የሐማስ ከፍተኛ የፖለቲካ መሪ እስማኤል ሃኒዬ ነው። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ በኢራን መዲና ቴህራን ውስጥ በተፈጸመባቸው ጥቃት መገደላቸው ተገልጿል። ሐማስ ባወጣው መግለጫ እስማኤል ሃኒዬ በቴህራን በመኖሪያ ቤታቸው እያሉ በእስራኤል ጥቃት መገደላቸውን ያስታወቀ ሲሆን ግድያው እንዴት እንደተፈጸመ ምርመራ እየተደረገ ነው ብሏል። ሃኒዬ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሃኒዬ በፈረንጆቹ 2021 በተካሄደ ምርጫ የሐማስ የፖለቲካ ቢሮ ኃላፊ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩም ይጠበቅ ነበር። እስራኤል የሐማስ መሪዎችን በጋዛና በሌሎች ሀገራት ኢላማ በማድረግ ላይ ስትሆን ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አልአሩሪን በሊባኖስ መግደሏ ይታወሳል። በጉዳዩ ላይ እስራኤል እስካሁን ያለችው ነገር ባይኖርም ጥቅምት 7 ለደረሰባት ጥቃትና 1200 እስራኤላውያን መገደላቸውን ተከትሎ የሐማስ መሪዎችን አጠፋለሁ ማለቷ የሚዘነጋ አይደለም።
The IDF is back fighting in Khan Yunis because Hamas is resurgent here.
እስራኤል በሊባኖስ ዋና ከተማ ቤይሩት በፈጸመችው ጥቃት የሂዝቦላ ከፍተኛ አዛዥን መግደሏን በተናገረች በሰዓታት ልዩነት ውስጥ ነው የሃኒዬ ሞት ይፋ የተደረገው። በኢራን እንደሚደገፉ የሚነገርላቸው የሁለቱ ቡድን መሪዎች በ24 ሰዓታት ውስጥ በተፈጸመው ጥቃት መገደላቸውን ተከትሎ ቀጠናው በቅርቡ ወደ ሌላ ግጭት ሊገባ ይችላል የሚል ስጋትን ፈጥሯል። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬ ግድያ ምላሽ ሳያገኝ አያልፍም ብለዋል። የእስማኤል ሃኒዬ ግድያ በጣም ግብዝነት የተሞላበት ድርጊት ነው፣ ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙቅ ተናግረዋል ሲል በሐማስ የሚመራው አላስቃ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪው ሃኒዬን ግድያ ግቡን ያልመታ ግድያ ነው፣ እንደውም ግጭቱን ሊያባብሰው የሚችል ነው ማለታቸውን ሮይተርስ የዜና ወኪል አስነብቧል።
Hamas political leader Ismail Haniyeh and his bodyguard were killed in Tehran when their residence was hit, according to Hamas and Iranian media.
ዙሪ አክለው ኢየሩሳሌምን ነጻ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ቡድኑ ይህን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸው ተሰምቷል። ካሳለፍነው ጥቅምት ወር ጀምሮ በጋዛ ከባድ የሰብአዊ ውድመት መድረሱን የሚገልጸው ሐማስ እስካሁን ከ130 ሺህ በላይ ፍልስጤማውያን በእስራኤል ጦር መገደላቸውን ይገልጻል። የተባበሩት መንግስታት ድርጅት በበኩሉ የሟቾች ቁጥር ከ38 ሺህ በላይ ደርሷል ያለ ሲሆን በእስራኤል በኩል ደግሞ 1200 ንጹሐን በሐማስ ተገድለዋል ብሏል። እንዲሁም እስራኤል ባደረሰችው ጥቃት ከ10 ሺህ በላይ ፍልስጤማውያን እስካሁን የገቡበት አልታወቀም ሲል የተባበሩት መንግስታት ድርጅት አስታውቋል።
የአማራ ክልል በ2016 የበጀት ዓመት ለመሰብሰብ ካቀደው ገቢ 55% ያህሉን ብቻ መሰብሰቡን ገለጸ። ክልሉ በጸጥታ ችግር ምክንያት ከታቀደው 71 ቢሊዮን ብር ውስጥ 39 ቢሊዮን ያህሉን ብቻ መሰብሰቡን የአማራ ክልል ፕሬዝዳንት አረጋ ከበደ አስታውቀዋል። ጽዮን ላይኩር ዝርዝር ዘገባ ይዛለች።
ከቀናት በፊት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን የጀመረው የአማራ ብሔራዊ ክልል ምክር ቤት በጸጥታ ችግር ምክንያት የ2016 ዓ.ም የበጀት ዓመት ለክልሉ ፈታኝ ጊዜ ሆኖ እንዳለፈና በተለያዩ ዘርፎች ላይ ከፍተኛ ተጽዕኖ አሳድሮ ማለፉን ተነግሯል። በክልሉ በ2016 ዓ.ም የበጀት አፈጻጸም ለመሰብሰብ ከታቀደው 71 ቢሊዮን ብር ውስጥ በ11 ወራት መሰብሰብ የቻለው 39 ቢሊዮን ወይንም 55% ብቻ መሆኑን የአማራ ክልል ፕሬዝዳንት አረጋ ከበደ የክልሉን መንግስት አጠቃላይ ዓመታዊ እቅድ አፈጻጸም ባቀረቡበት ወቅት ተናግረዋል። ፕሬዝዳንቱ እንደገለጹት በ2016 የበጀት ዓመት የክልሉ ሕዝብ አስከፊ የጸጥታ ችግር አጋጥሞት የቆየ ሲሆን ቀላል የማይባል ሰብአዊና ቁሳዊ ጉዳት መድረሱንም ገልጸዋል። የስራ አጥነት ችግር በክልሉ እጅግ አሳሳቢ የሆነ የማክሮ ኢኮኖሚ ችግር መሆኑን የገለጹት ፕሬዝዳንቱ ውጤቱ ማህበራዊ ቀውስ የሚያስከትል ቢሆንም በቂ የአመራር ትኩረት እንዳልተሰጠው ተናግረዋል። እንዲሁም በክልሉ ያለው የትምህርት ዘርፍ በጸጥታ ችግር ምክንያት ከፍተኛ ተጽዕኖ እንደተፈጠረበትም ተገልጿል። የአማራ ክልል ምክር ቤት የሕግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርት በክልሉ በተፈጠረው የጸጥታ ችግር ምክንያት ከ10 ማረሚያ ቤቶች 7000 ታራሚዎች መበተናቸውና ከተበተኑት ተይዘው የተመለሱት በጣም አነስተኛ መሆናቸውን የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን ለምክር ቤቱ አስታውቀዋል። በተጨማሪም በክልሉ ከጊዜ ወደ ጊዜ እየተስፋፋ ባለው ህገወጥ የጦር መሳሪያ ዝውውር ላይ የሚደረገው ቁጥጥር በታቀደው ልክ አለመሳካቱን ተናግረዋል። የክልሉን የሰላምና የጸጥታ ሁኔታ ይበልጥ እያወሳሰበ ያለው ምክንያት የፕሪቶሪያው ስምምነት መጣስ፣ የማንነትና የወሰን ጥያቄ ባሉባቸው የክልሉ አካባቢዎች ህገወጥ አማራጮችን በማስቀደም አሁንም በህዝብ ላይ ወንጀሎች እየተፈጸሙ መሆኑም ተገልጿል። በክልሉ ምክር ቤት መደበኛ ስብሰባ ላይ መንግስት በፕሪቶሪያው ስምምነት መሰረት በግልጽ የተቀመጡ ግዴታዎችን እንዲፈጸሙ እንዲደረግና በወንጀል ድርጊት ተሳታፊዎች ላይ ተጠያቂነት እንዲረጋገጥ፣ የማንነትና የወሰን ጥያቄ በሰላማዊና ህጋዊ መንገድ ብቻ መፍትሄ እንዲያገኙ አጽንኦት ተደርጎ መሰራት እንደሚኖርበትም ተገልጿል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። በጦርነት የተሳተፉ ሰዎች በነጻ ቤት መስሪያና የስራ ቦታ እንዲያገኙ የትግራይ ክልል ውሳኔ አሳለፈ። ከቆይታ በኋላ የዓለም ባንክ ለኢትዮጵያ ከ16 ቢሊዮን ዶላር በላይ የገንዘብ ድጋፍ እንደሚሰጥ አስታውቋል። ይጠብቁን። በማሊ ተቃዋሚ ቡድኑ በመንግስት ኃይል ላይ የጦር ድል እየተቀዳጀ ነው ተባለ። ተቃዋሚ ቡድኑ በሩሲያው ዋግነር ቡድን ላይም ጥቃት ከፍቶ ጉዳት አድርሷል። አልፈሪድ ነስሮ ተጨማሪ አለው።
የምዕራብ አፍሪካ ሀገራት ላይ ከ5 ዓመት በፊት ጀምሮ የተዛመተው ወታደራዊ መፈንቅለ መንግስት ያልነካቸው ሀገራት ጥቂት ናቸው። ወታደራዊ ግልበጣው አሃዱ ከተባለባቸው ሀገራት ቀዳሚዋ ማሊ ስትሆን ላለፉት 5 ዓመታት በወታደራዊ መንግስት እየተዳደረች ይገኛል። የእርሷን አርአያ ተከትሎ በጎረቤቶቿ በቡርኪና ፋሶና ኒጀርም ተመሳሳይ የመንግስት ግልበጣ ተደርጓል። በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ መንግስት እንደ ጎረቤቶቹ ሁሉ ከሩሲያ ጋር በፈጠረው ወዳጅነት ከፍተኛ እርዳታ ይጎርፍለታል። ከአገሪቱ ርዕሰ ከተማ ውጪ ቁጥጥር ለማድረግ አቅም የከዳው ወታደራዊ መንግስቱ የሩሲያ ዋግነር ቡድን ያሰማራቸው ከ1000 የሚልቁ ወታደሮች ሰላምና ጸጥታ በማስከበር ያግዙታል። ከ2 ቀናት በፊት የመገንጠል ጥያቄን በማንሳት የትጥቅ ትግል የጀመረው ቱዋሬግ የተሰኘ ቡድን በሚንቀሳቀስበት ለአልጄሪያ ድንበር በሚጠጋው ታንዛዌታ ግዛት ከፍተኛ ድልን ተቀዳጅቷል። በመንግስት ኃይል ላይ ከፈተ በተባለው መብረቃዊ ጥቃት ቀጠናውን በከፊል ነፃ ማውጣት እንደቻለ ተዘግቧል። በውጊያው ሩሲያ ሰራሽ ዘመናዊ ትጥቅ ማግኘት መቻሉም ታውቋል። ቀጠናውን ከዚህ ቀደም ለረዥም ዓመት በኃላፊነት ሲጠብቁ የቆዩት የፈረንሳይ ወታደሮች ቢሆኑም ማሊ ከቀድሞ ቅኝ ገዢዋ ጋር ያላትን ግንኙነት ስላቋረጠች ለቀው መውጣታቸው ይታወሳል። ከዚያ ወዲህ በማሊ ወታደሮችና በሩሲያ ዋግነር ታጣቂዎች ተይዞ የሚገኝ ስፍራ ነው። ማሊ እንደ ቱዋሬግ ያሉ ለነጻነት እንዋጋለን በሚሉ ብቻ ሳይሆን በሽብርተኝነት የሚንቀሳቀሱ ቡድኖችን መፈንጫ ናት። ለዚህ ማሳያውም ትላንት በዋግነር ቡድን ላይ በዚሁ ግዛት የደረሰው ጥቃት ነው። በቱዋሬግ እግር የተተካው አልቃይዳ በዚሁ ግዛት ሰሜናዊ ክፍል በዋግነር ቡድን ላይ በሰነዘረው ጥቃት 50 ወታደሮችን መግደሉ፣ ሁለት ያህሉንም በምርኮ መያዙ ተዘግቧል። የማሊ መንግስት ባወጣው መግለጫ በውጊያው 20 የሽብርተኛ ቡድን አባላት መገደላቸውን ገልጾ በዋግነር ቡድን ላይ የደረሰውንም ጉዳት አያይዟል። ከሽብርተኛም ከተቃዋሚም ለመዋጋት የተገደደው ወታደራዊ መንግስት ጠላት አድርጎ በፈረጃቸው አገራት እገዛ ተቃዋሚዎቹ ተጠናክረውበታል። ከወር በፊት ከቡርኪና ፋሶና ኒጀር ጋር በኮንፌዴሬሽን ለመዋሃድ እንቅስቃሴ መጀመራቸው ይታወሳል። ሶስቱን አገራት ያዛመዳቸው በቀድሞ ገዢያቸው ፈረንሳይና ምዕራባውያን ላይ ያላቸው ጥላቻ፣ ለሩሲያ ያላቸውም ወዳጅነት ነው ይባላል። ሞስኮም በቀጠናው ቻይናና አሜሪካ ያላቸውን ተጽዕኖ ለመገዳደር ከእነዚሁ ሀገራት ጋር ዘርፈ ብዙ ግንኙነት መስርታለች። አሁን ላይ በዋግነር ቡድን ላይ የተፈጸመው ጥቃት የአማጽያኑም አይሎ ከመውጣት ጀርባ የዩክሬንና ምዕራባውያን እጅ ሳይኖር አይቀርም ተብሏል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
During the Italian occupation, we went to Asinara.
This house.
Oh, this house. Oh.
But I don't want to give away the secret.
I was the first grandchild of Hakim Workneh.
How old were you when you went to prison?
My wife didn't expect me to have more. Then she stopped, actually.
She stopped.
የፊት አውራሪ እማኙ ልጅ ነኝ።
አቤት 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 ደስ ሲል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪቃ የተሰኘው ፕሮግራማችን ሲሆን የዚህን ቅንጭብ ሙሉ መሰናዶ በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። የዓለም ባንክ ለኢትዮጵያ ከ16 ቢሊዮን ዶላር በላይ የገንዘብ ድጋፍ እንደሚሰጥ አስታወቀ። የዓለም ባንክ የዳይሬክተሮች ቦርድ በቀጣዮቹ 3 ዓመታት ውስጥ ለኢትዮጵያ የ16.6 ቢሊዮን ዶላር ብድርና እርዳታ እንደሚሰጥ አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የዓለም ባንክ ኢትዮጵያ ለወሰደችው የኢኮኖሚ ማሻሻያ እርምጃ ድጋፍ አድርጓል። የባንኩ የዳይሬክተሮች ቦርድ በድረገጹ ባወጣው መግለጫ ለኢትዮጵያ የ1.5 ቢሊዮን ዶላር ድጋፍና ብድር ማጽደቁን አስታውቋል። ባንኩ ካጸደቀው ገንዘብ ውስጥ 1 ቢሊዮን ዶላር ቀጥተኛ ድጋፍ መሆኑን የገለጸ ሲሆን 500 ሚሊዮን ዶላሩ ደግሞ የተራዘመ ብድር ነው ብሏል። የዓለም ባንክ ኢትዮጵያ እያከናወነች ያለችውን አገር በቀል የኢኮኖሚ ማሻሻያ ለመደገፍ በርካታ የድጋፍ ማዕቀፎችንም ይፋ አድርጓል። ባንኩ አሁን በቀጥታ ከሚሰጠው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት 8.5 ቢሊዮን ዶላር በመጨመር ኢትዮጵያ ከባንኩ ብቻ በጠቅላላው 15.5 ቢሊዮን ዶላር የምታገኝ ይሆናል። ባንኩ 1 ቢሊዮን ዶላር ቀጥተኛ ስጦታና 500 ሚሊዮን ዶላር የዕዳ ክፍያ እንዲራዘም ከማድረግ በተጨማሪም 320 ሚሊዮን ዶላር ከዓለም አቀፍ የኢንቨስትመንት ትብብር፣ 1.15 ቢሊዮን ዶላር ከባለብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ የሚውል እንዲሁም 2.1 ቢሊዮን ዶላር ዓለም አቀፍ የፋይናንስ ትብብር ኢንቨስትመንት የምታገኝ ይሆናል። ይህም አገሪቱ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን የአሜሪካን ዶላር እንደምታገኝ ይጠቁማል። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉን ተከትሎ ዓለም አቀፉ የገንዘብ ድርጅት ስራ አስፈጻሚ ቦርድ ሰኞ ዕለት ለኢትዮጵያ 3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።